የሚያርመኝ፣ ከኔ የተሻለ ወንድ ነው የምፈልገው፣ ተምሮ የሚያስተምረኝ፣ በዚያ ላይ ደግሞ እኔ ማስተዳደር የሚችል ወንድ። እኔ ችግር ችግር ስልችት ብሎኛል። እኔ ማከክ ሰልችቶኛል። እኔ ማስተዳደር የሚችል፣ ትዳር ውስጥ ስትገባ
ለምን ታኪያለሽ? ውሃ የለም እንዴ? ውሃ የለም። ለምን ታኪያለሽ? አትታጠቢም ገላሽ? ሳሙና የለም፣ ሻምፖ የለም፣ መግዛታችን ላኢላሀ ኢለላህ ወላሂ።
ሳሪስ አቦ በሳምንት አንድ ጊዜ ብቻ ነው ውሃ የሚመጣው።
እና በሳምንት አንዴ ብቻ ነው የምታጠቢው?
ኧረ ሻወር ቤት እየሄድኩ ቀን በቀን ወስድ ነበር። ብርማ ባለኝ ጊዜ፣ አሁን ነው እንጂ።
ላኢላሀ ኢለላህ።
40 ብር።
ጉድ እኮ ነው የምንሰማው ወላሂ። ላኢላሀ ኢለላህ ወላሂ። እኛ ማንሰማው ነገር የለም። እንግዲህ ይቺ social media ማያመጣው ጉድ የለም። ላኢላሀ ኢለላህ ወላሂ።
30,000 መቼ 30 ሚሊዮን ብር እኮ ቀን በቀን 40 ብር እየከፈልኩ ሻወር፣ ቁርስ አለ፣ ምሳ አለ፣ ካርድ አለ።
ሰው ልጅ በሳምንት አንዴ
ቲክቶክ ላይ የምዘለው በቀን 100 ብር አይበቃኝም ለ data። እኔ ቪዲዮ ምናምን ስለማይ ቲክቶክ ላይ፣ ሴት ልጅ ነኝ፣ ብዙ ነገር ያስፈልገኛል። ብቻ ከባድ ነው፣ አትፍረዱብኝ። እኔ አለምንም፣ ልመና ከዚህ በኋላ ሰልችቶኛል። ግን በቃ በተሻላችሁ አቅም መስመር እንደዚህ እንደ ሰው በሁለት እግሬ ቁሜ እንደሄድ ብታደርጉ ደስ ይለኛል። ከአላህ ቀጥሎ ማለት ነው። በአላህ ላይ ጨምራችሁ ስበብ
አሁን ይኸውልሽ፣ አሁን እሺ፣ እኔ ልንገርሽ አንድ ነገር። እናትሽ መጀመሪያ የምናደርገው ሂጃቡና ልብሱ ይገዛልሻል። ይሄ እንደዚህ አይነት የምትለብስ ይሄ አንቺ የእኔ ቅጦ ሉዊ ቪቶ ለብሰሽ፣ አንቺ የለበሽው ማርካው ራሱ አታውቂውም። ሉዊ ቪቶ ለብሰሽ አታውቂውም። ይሄ LV የምን ማርካ እንደሆነ ታውቂዋለሽ? አታውቂውም ማለት አታውቂውም። የለበስሽው ልብስ አሁን የገዛሽው okay፣ ማሻአላ። አሁን አንቺ እዚህ ጋር መጥተሽ እኔ ምለብሰው የለኝም፣ ምለብሰው የለኝም ትያለሽ። እዚህ ጋር ግን የለበሽው ሉዊ ቪቶ ነው። ይሄ okay፣ fake ኡ ከሆነ okay፣ original ኡ ከሆነ ግን ይሄ ቲሸርት
ከሳውዲ የመጣ ያለች።
ሉዊ ቪቶ ለብሳ ማሻአላህ።
የእሷን የእውነት።
Okay, fake ነው። Okay, fake ነው እያሉ እኔ ከ original መስሎኝ፣ ያው እኔ ያው ስኔም ራሴ ስላለኝ original ኡ ነው የማውቀው። አንዱ ቲሸርት ስንት እንደሚሸጥ ስለማውቀው ነው። ለዛ ነው እንደዛ ያልኩት። እና ውድ ነው፣ በጣም ውድ ነው። አንዱ cap ኡ ብቻ የሚሸጠው፣ የእሱ cap ስንት እንደሆነ ታውቃላችሁ? 30,000 ብር ነው የሚሸጠው። አንዱ የእሱ 30,000 ብር cap ኡ፣ የሉዊ ቪቶ ማለት ነው። ቲሸርቱን ተውት፣ cap ኡ አንዱ cap ኡ 30,000 ብር ነው የሚሸጠው። አንድ cap ማለት ነው። ቲሸርቱን ተውት፣ ጃኬቱን፣ ሱሪውን ምናምን ቦርሳውን ተውት፣ እሱን ዋጋው አያስፈልግም። እና ይሄ ግን fake ኡ መሆን አለበት። ይሄ ቱርክ ምናምን ወይ የሚሰራ fake ሊኖር ይችላል። እና
Fake አይደለም። ከሳውዲ የመጣችው ጓደኛዬ ልብስ ነው። ከሳውዲ እኮ ነው የተገዛው። ከዚህ ራሱ አይደለም።
ቆይ አንዴ አንዴ ጠብቅኝ፣ መጣሁ በኋላ መጣ።
200 ሪያል ነው። ማሮች ማሮች የ gift ስጡኝ፣ ሙቤ እስከሚመጣ ድረስ እሱ ፊት አለምንም ብዬ ነው። በእናታችሁ ስጡኝ፣ በእናታችሁ gift ስጡኝ እሱ እስከሚመጣ ድረስ። እስኪ መኪና ሩር አድርጉልኝ በእናታችሁ gift ያላችሁ ልጆች ኑ ስጡኝ። አበባ አልፈልግም፣ መኪና ምናምን አውርዱልኝ። መኪና ምናምን ካላችሁ፣ ባቡር ካላችሁ ድር አድርግልኝ። ሞተር ካላችሁ እስኪ አስደንግጡኝ፣ አስደንግጡኝ። በእናታችሁ ሳይመጣ ሳይመጣ። Wow! እንደዚህ በእናታችሁ ስጡኝ። ሙቤዬ መጣ መጣ። አቁሙ አቁሙ አቁሙ። ሙቤ ሳይመጣ gift ልለምን እያለኝ ነበር። ሙቤ አይሰማም።
አሀ sorry sorry፣ አትቼው ነበር። ሰሞኑን እኔ ጋር በቂ gift ሰጥቶሻል። አሁን account የቲክቶክ account ሽ ላይ ስንት ብር አለው?
70,000 ነው ምናምን፣ $100 ራሱ አልሞላ።
አቤት አቤት አቤት፣ $70፣ $70። እኔ እኮ ስለ ቲክቶክ በደንብ አንቺ gift ለሰውዬ ትሰጫለሽ?
ለምን ነፍሴን አትጠይቀውም? ነፍሴን ጠይቀው። ነፍሴን ያየልኝ እኔ ማየቱንም አልችልበትም ስንት እንደተሰጠኝ ሲጀመር ነፍሴ አይቶኝ 70 ነው፣ $70 ነው ያለሽ፣ $100 ካልሞ 70,000 ነው ያለሽ፣ $100,000 ካልሞላ ማውጣት አትችይም ሲለኝ ነበር። ጠይቀው ነፍሴን። እኔ ሲጀመር ማየቱንም አልችልበትም።
ነገ እኔ እደውልለታለሁ ነፍሴ።
ከዛ ወደዚህ ግን አንድ ልጅ ብቻ 10,000 gift ሰጥቶኛል።
Okay እኮ አይ gift በደንብ ሰጥቶሻል። የዛ ቀን እኔ በደንብ gift ሰጥቶሽ ነበረ። ከዛ በኋላም live ስትገቢ ብዙ ሰው gift ሰጥቶሽ ነበር እና አሁን
አውጡልኝ። የቤት ኪራይ አሁን አልከፈልኩም። ከጓደኛ ጋር ተጠግቼ ነው ያለሁትኝና ሰውየው እንዳያባረኝ ብዬ ሳሪስ አቦ ያለውን ቤት ለቅቄ ከጓደኛ ጋር ነው ያለሁት። የቤት ኪራይ የምከፍለው ይሆነኛል። እሺ አስወጣልኝ ነገር የምር ወላሂ አልከፈልኩም። ውጭ እያለኝ ነው ሰውየው ራሱ።
ተይው፣ እሱን እንትን አትበይ። አሁን ይኸውልሽ እኔ የምነግርሽ ነገር ዋናው ነገር እኔ እንዳልኩሽ እኛ ማድረግ ያለብን ነገር እኔ እዚህ ጋም ሌሎች ወንድሞቻችን አሉ፣ በውስጥ ያናግሩኛል። እዚህ ጋር የጻፉልኝ ማውቃቸው አሉ። የሂጃቡን ምክንያት ሂጃቡን እኔ ግን ልንገርሽ ነጩ ሂጃቡን ልብሱን የምትፈልጊውን እህቶቻችን ገዝተው ይሰጡሻል። ብሩን እኔ አልሰጥሽም። በነገራችን ላይ ብሩን እጅሽ ላይ አልሰጥሽም። እነሱ ነው።
ለምን ዱባይ አትልኩኝ?
ቆይ አሁን እኔ ዛሬ ሂጃብሽን ለምን አወለቅሽ በሚለው ነው። ሂጃቤን ያወለቅኩበት ከሳውዲ ስመጣ አንድ እችን የለበስኩት ጠረሃ ብቻ ይዤ የመጣሁት ሂጃብ የለኝም አልሽ። እዚህ ጋር መልካም ወንድሞችሽ እህቶችሽ ሂጃቡን እኛ እንገዛለታለን ብለዋል። ሂጃቡን እህቶቻችን ገዝተው የምትፈልጊው ልብስ ስልሽ ደግሞ የሙስሊም ልብስ ይሄ ጅንስ ምናምን ቲሸርት ምናምን አይደለም። የሙስሊም ልብስ ገዝተው በስነ ስርዓት እስልምና የሚፈቅደው ልብስ ገዝተው ይስሻል። ከለበሹ ልበሹ ልበሹ። እዚህ ጋር እኛ እንደ አንድ ወንድምና እህቶችሽ ያለብንን ሀቅ ተዋተናል። Okay፣ እዚህ ጋር ያለብንን ሀቅ ተዋተናል ማለት ነው። በመቀጠል የምናደርገው ነገር እናትሽ እንዲመጡ እናደርጋለን። እናትሽን መተሽ መጥቶ አንቺ ጋር ሳይሆን እኛ ቦታውን አዘጋጅተን እናትሽን አንዴ እንዲያዩሽ እናደርጋለን። ይሄ ነገር ለማስተካከል እሞክራለሁ በአላህ ፍቃድ። ገባሽ? ከዛ በኋላ እኛ እንግዲህ መከርን መከርን ነገርን፣ ጆሮሽ እስከሚቆስል ነው የመከርኩሽ። ጆሮሽ እስከሚቆስል ነው አሴ የነገረችሽ። ሁሉ እርግጥ አርግቶ ነገረሽ። እስኪ ደግሞ እናትሽ እንደው እናትሽ መክረውሽ እሺ ብለሽ የምትሰሚ ከሆነ እዚህ ጋር አትሰማ የምትበሉ እኛም ያው ሞክረናል። እናትሽን ደግሞ ስታይ የምትረጋጊ ከሆነ በዛ ደግሞ እንሞክራለን። እሺ አይደለ እንዴ? አይመስላችሁም? እህትና ወንድሞች፣ እናቷን ታገኝ። እናቷን 12 ዓመት አላየችም። እናቷን ታገኝ። ትንሽ እስኪ እናቷን ስታይ ቀልብ አደብ የምትሰራ ከሆነ እንግዲህ እናትየው እኛ የምንለው እናቴ የእሷም እናት እናታችን ናት። እናትየው እኮ ምንም አላጠፋችም። በነገራችን ላይ ልጄ ነይ ልይሽ፣ አንዴ ሳትሰደጂ አንዴ ልጄ ነይሽ እያለች እናትየው አዝና ቤት ውስጥ ቁጭ ብላለች እያለቀሰች በናፍቆት ማለት ነው። ስለዚህ እኔ በእኔ በኩሌ ምንም አይነት ነገር ብር ነገር እጅ ላይ አልሰጥሽም። ማድረገው ለእናትሽ ነው። እናትሽ እናስመጣለን። እኛ የሆነ ቦታ የሚያርፉበት ቦታ እናዘጋጃለን። እናትሽን ታያለሽ። ከእናትሽ ጋር የተወሰነ ቀን ተቀምጥሽ ደግሞ እስኪ እናየዋለን። Next step እናያለን። እስኪ ትረጋጊያለሽ፣ ትቀየሪያለሽ የሚለውን ደግሞ እናያለን። እናት ካዘነችብሽ
የኢትዮጵያ ካሉ ቀየርም ኢትዮጵያ መስራትም አልፈልግም ከዚህ በኋላ በቃ አውጡኝ። አውሮፓ ሀገር የሚኖሩ ልጆች ሶስት ሰዎች እኮ እኔን ወደ ዱባይ ማውጣት ይችላሉ። ለምን ግን አይወስዱኝም?
ባለፈው ቆይ እኔ ቤት እያለሽ ታሜን ጥሩት፣ እኔ ታሜን ጥሩት። ባለፈው ታሜ ነይ ዱባይ ልውሰድሽ፣ process ኡን ሁሉ ነገር በእኔ ውጪ ችዬ ነይ ልውሰድሽ ስልሽ አልነበር?
ኧረ ተይ።
ያወራል፣ ተግባር ላይ ዜሮ ነው።
ኧረ ተይ እዚህ
Social media ላይ የሚታየውን ሁሉ ያተዋል። ብር ላክልኝ ሁሉ ብዬው ለእጄ ብር የለኝም ብር ላክልኝ ብዬው ራሱ ብሎኝ አይደል እንዴ ሸምጥጦኝ ገደል የገባው።
ኧረ ተይ።
መቼ ብር ራሱ ላክልኝ ብዬ ለምኘዋለሁ።
ቆይ።
እንዴ ታሜን እኮ ዛሬ አይደለም የማውቀው፣ የዛሬ ስንት አመት ነው። ለእኔ 300 ድርሃም አቶልኝ ነው እሱ የኢማ የዱባይ
ታሜ ነይ ነይ ይኸውልሽ። ኧረ ተይ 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 ነጁ፣ ተይ ተይ ተይ። የሰውን ስም ደግሞ በሌለበት በመጥፎ ነገር
እውነቴን ነው። እና ያም እየመጣ ቢመክረኝ
የሰውን ስም ተይ። ታሜ ጥሩ ሰው ነው።
እናቴ ራሱ
እኔ በመልካምነት ነው የማውቀው። እኔ እዚህ ባለፈው ወደ 3000 2000 ሰው ባለበት ነው
መጥፎ ነው እኮ እያልኩ መጥፎ ነው እያልኩ አይደለም።
እ?
መጥፎ ነው እያልኩ ማንንም ሰው እኔ መጥፎ ነው እያልኩ አይደለም፣ ግን ለእኔ ምንም የሚጠቅመኝ ነገር የለም። እዚህ ጋር መጥተው ነጂ አሁን ራሴን ባጠፋ ውይ ነጂዬ ብለው የሚያለቅሱ ሚሊዮን ናቸው። ግን እኔን free visa ገዝተው ለመውሰድ ግን ዱባይ ከበዳችሁ፣ ስራ ስሪ ይሉኛል። ምን ልስራ? ሰው ቤት 2000 ብር ተቀጥሬ ነው የምሰራው። 2000 ብር እኮ አንድ ልብስ የማይገዛ ነው። ምን ልሁን? እሺ ምን ላድርግ? ገጠር እናቴ ጋር ሄጄ ልቆፍር ከ12 ዓመት በኋላ ምን ላድርግ? እሺ ምን ልሁን? ስራ ስሪ፣ ስራ ስሪ። የተማርኩ ቢሆን ኖሮ ቢሮ ተቀጥሬ መስራት እችላለሁ። ሂሳብ ብችል ኖሮ የሆነ ሱቅ ላይ ተቀጥሬ book ውስጥ ልቀጠር እችላለሁ። ሂሳብ ራሱ ማሰብ እኮ አልችልም። ስሜን በእንግሊዝኛ ማንበብ ወይንም መጻፍ እኮ የማልችል ሴት ነኝ። ምን ልስራ? እሺ እንደዚህ ዱቄት ተገልብጬ ማርክ ነው
እዚህ ጋር ለምን ቆይ ቆይ እስኪ ቀስ በይ። ለምን ጠለብ አትሄጂም እያሉሽ ነው እህቶችሽ። እዚህ ጋር በጠለብ ለምን አትሄጂም?
ጠለብ ስትሉኝ አልገባኝም።
ጠለብ ማለት ኮንትራት፣ በኮንትራት ለ2 ዓመት ወይ ለአንድ ዓመት።
የት ሀገር ልሂድ?
አንቺ የምትፈልጊው ሳውዲ አይደል የምትፈልጊው?
ሳውዲ ነው የምፈልገው፣ ግን ሳውዲ መግባት አልችልም። በባህር ከሄድኩ ግን መግባት እችላለሁ። በባህር ስትሄድ ደግሞ 13,000 15,000 ሪያል ሳውዲ ትጨርሳለህ።
ዱባይ እያሉ ነው። ዱባይ ይኸው እዚህ ጋር ዱባይ እያሉ ነው።
15,000 በሚሊዮን ሆናል።
ዱባይ ትችላለች።
እስኪ ውሰዱኝ።
ያጀማ
አሀይባ ቤት ራሱ ሙቤ free visa ገዝተን እኛ እኔ በራሴ free visa ገዝቼ ቃል እገባልሻለሁ እወስድሻለሁ። ያችን መታ free visa ገዛለሁኝ ቃል እገባልሻለሁ እወስድሻለሁ። የት አሉ? ወፍ የለም። ወፍ ወሬ ወሬ ብቻ ናቸው። ብር እንልካለን አሉ። ብራቸው የት አለ? 30,000 ብር ይሉኛል። 30,000 ብር ራሱ በሀይባ ቤት የተሰበሰበ አይደለም። ሀይባ ቤት ሳያስመዘግቡ ራሱ የኔ የሚያውቁ ጓደኞች እንደሰሙ ያሉ ያስገቡት ብር ጭምር ነው 30,000 ብር ያሉ። በእሷ ቤት ብቻ ደረሰኙ ያለ አይደለ? እሷ ጋር ለምን አታዋጣውም? 30 ሚሊዮን የሰጡ ያክል እንደዚህ መቆሚያ መቀመጫ የሚያሳጡኝ።
እሱን አላውቅም። እኔ እሷ ጋርም ገብቼ አልገባም። እሷ ጋርም አልነበርኩም። አንቺ አሁን 30,000 ብር ቀላል አድርገሽ ነው? 30,000 ብር ወይ አንቺ ልጅ፣ አንቺ እጅሽ ላይ 100,000 ቢኖር በቃ እንደዚህ ነው፣ ቀላል ነው የምታደርጊው አይደል? 30,000 ብር ሰጥቶኝ አንቺ ስሚ፣ መን ላ የሽኩር ናስ ላ የሽኩር አላህ ይባላል። ሰውን የማያመሰግን ፈጣሪውን አያመሰግንም። ኧረ አመስግኛቸው 30,000 እንኳን የሰጠሽን ሹክረን እህቶቼ አታያቸው። 30,000 ብር ሰጥቶኝ ምናምን።
አልሐምዱሊላህ አልሐምዱሊላህ፣ አላህ ከኔ ጋ ነው። እስካሁንም ድረስ አልሐምዱሊላህ። የባሰ አለ፣ የባሰ ያምጣብኝ እንጂ አላማረውም። አትፈትነኝ ሳይሆን ፈተናዬን የምወጣ ሴት፣ ፈተናዬን የምዋጣ ጠንካራ ሴት አድርገኝ ብዬ ነው እኔ አላህን የምለምነው። እርግጠኛ ሆኜ የምነግርህ ሙቤ ማለት ነው። በቃ በሁለት እግሬ ቆማለሁ ቆማለሁ። ነዚህ ሰው ትሆናለህ ወይ ትሆናለህ። በቃ እናቴን ብቻ አግኝቼ አውፉት በለኝ እንደምንም ብዬ እኔ በሁለት እግሬ መቆሚያ አልቀርም፣ መቆሚያ አይቀርም።
እርግጠኛ ነሽ? ቆይ እስኪ አንድ የ comment ልዝጋውና tap tap እያደረጋችሁ አይደለም?
አዎ እርግጠኛ ነኝ።
Moderator ኦች comment ዝጉ ስላችሁ አልዘጉትም። እኔ ዘጋዋለሁ ካልዘጋችሁ። Moderator የላችሁም እንዴ? እሷ comment እያነበበች ነው እኮ እንደዚህ እንትን የምትለው እኮ። አንዴ moderator ኦች ዝጉት comment ኡን በቃ። በቃ።
Comment ኡን ዝጊ።
አዎ አንቺም ጋር ዝጊው፣ አንቺም ጋር ዝጊው comment ኡን። በቃ comment ኡ ይዘጋ። Tap tap አድርጎ 100,000 ግባ ያለ tap tap 100,000 አስገባ። 900 ሰው አለ። Tap tap ቆይ ሰሞኑን እናስገባታለን። Okay comment ኡ ዝጉት። አዎ አሁን እስኪ እንደ ቁም ነገር ትንሽ comment አንቺ ቀና ብለሽ እኛን ከኛ ጋር ይሁንና comment ኡን ዝጊው። Comment ኡ ዘግቷል። አሁን 900 ሰዎች አላችሁ። Tap tap ኡ 100,000 ይግባ መጀመሪያ። እስከዛ ድረስ እንጠብቃለን። አንቺ ደግሞ ሂጂና ውሃ ጠጥተሽ ነይ። ተረጋጊ። የምትወስጂው መድኃኒት ካለ ወስደሽ ነይ። ሰማሽኝ? ፈዛ ቀረች ልጅቷ። አዎ ውሃ ጠጪ፣ اشربي موية። أيوه قلتي بسم الله ولا لا? ኔትወርኩም እያዘ ነው። Tap tap አድርጎ የጀመረ እኔ ጋ ነው አላውቅም። ኔትወርክ እያዘ ነው። يلا ቶሎ tap tap አድርጎ ቶሎ ቶሎ። Okay.
Tap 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 አድርጉ።
Tap tap አድርጉት። 100,000 ይግባ። ማሻአላህ ጥሩ ነው። Tap tap አድርጉት። 100,000 ይግባ። ጠጣሽ ውሃ?
እና ሙቤ
Copy link አድርጎ ልክ 100,000 ሲገባ 100,000 ሲገባ
ማቁሰል አለብኝ ከላይ ግዴታ ሆስፒታል ወድቄ መሆን ግዴታ ትሞት የምታዝኑልኝ በቃ ከሰው ጋር እኩል በቃ እንደምሰደድበት ብር አዋጡልኝ።
No, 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 no። ብር እንኳን የፈለገ ነገር ቢያስፈልግሽ ያው በእናትሽ በኩል ነው የሚሆነው። እናትሽ እጅሽ ላይ እንደሆነ ምንም አንድም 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 ብር ማንም እንትን አይልሽም። ታይ ነጁ ታይ። አሁን ከባድ ነው ነገሩ። እኛ የምናደርገውን ነገር ነግረንሻል።